በቅድሚያም አበይት መረጃዎቹን እናስደምጣችሁ። በአማራ ክልል የሚደረገው ውጊያ ዛሬም ተባብሶ እንደቀጠለ ነው። የፋኖ ኃይሎች አዳዲስ ከተሞችን ተቆጣጥረዋል። በአገዛዙ ኃይሎች ላይ ከፍተኛ ጉዳት ያደረሱ የደፈጣ ጥቃቶችም ተፈጽመዋል። የበርካታ ንጹሐን ሕይወት የቀጠፈ የድሮን ጥቃትም ተፈጽሟል። ዝርዝሩን ይዘናል። በሌላ መረጃ በአማራ ክልል ከፋኖ ጋር ስምምነት ልንፈጽም ንግግር ጀምረናል ሲሉ ፊልድ ማርሻል ብርሃኑ ጁላ መናገራቸው ተሰማ። ፊልድ ማርሻሉ ጨፍጫፊ አይደለንም፣ ዝም ብለን ሰው የምንጨርስ ፍጥረቶች አይደለንም ሲሉም ተናግረዋል። ፊልድ ማርሻሉ ዛሬ ብቅ ብለው ምናሉ ትሰሙታላችሁ። በሌላ መረጃ አቶ ታዬ ደንደአ ከእስር ቢለቀቁም ጭንብል በለበሱና በታጠቁ ኃይሎች ታፍነው መወሰዳቸው ተሰማ። ጀዋር መሐመድ የታዬ ደንደአን መታፈን አስመልክቶ ከመሸ ቁጣውን አሰምቷል። ታዬ ደንደአን ሊገድሉት ይችላሉ ሲል ጀዋር መሐመድ አስታውቋል። ሌላኛው መረጃችን ነው። በሌላ በኩል የጌታቸው ረዳ አምባገነናዊ ስርዓት አይቀጥልም ሲል የነደብረ ጽዮን ቡድን አስታወቀ። ቡድኑ የትግራይ ሕዝብ በጌታቸው ረዳ ላይ እንዲያምጽም ጥሪ አቅርቧል። የአቶ ጌታቸው ረዳን የፕሬዝዳንትነት ውክልና አንስቻለሁ ሲልም በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ገልጿል። ይህንንም ታደምጡታላችሁ። በሌላ መረጃ ሽመልስ አብዲሳ ከቀድሞ የኦሮሞ ነጻነት ሰራዊት አመራር ጃልሰኝ ጋር ፈጸምኩት ያሉት ስምምነት ዛሬም ማነጋገሩን ቀጥሏል። ስምምነቱን ፈረሙ የተባሉት እነ ጃልሰኝ በአዲስ አበባ ሽር ብትን ሲሉ ታይተዋል። ከከንቲባ አዳነች አቤቤም ጋር ተወያይተዋል። የኦሮሚያ ክልል መንግስት በርካታ ቁጥር ያላቸው ታጣቂዎች ትጥቅ ፈተው ወደ ተሃድሶ ካምፖች ገብተዋል ብሏል። በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት በበኩሉ ጉዳዩን የተቀነባበረ ድራማ ሲል ገልጾታል። በቆይታችን ትሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ ዛሬ ከመሸ አንድ አነጋጋሪ ውሳኔ መወሰናቸውንም የሚዳስስ መረጃም በዘገባችን አካተናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ ኒውስ ቤተሰቦች፣ ዛሬ ህዳር 25 ቀን 2017 ዓ.ም አመሻሽ ላይ የተሰሙ ሰበር መረጃዎችን ይዘንላችሁ ቀርበናል። ቪዲዮን like እና share እንዲሁም ቻናሉን subscribe በማድረግ ፈጣንና ትኩስ መረጃዎችን ያገኙ እያለን በቀጥታ ወደ መረጃዎቹ አለፍን። በመጀመሪያም በአማራ ክልል የሚደረገው ውጊያ ዛሬም እንደቀጠለ ሲሆን የፋኖ ኃይሎች ወደ ተለያዩ የክልሉ ከተሞች በመግባት ጥቃቶችን መፈጸማቸው ተሰምቷል። የፋኖ ኃይሎች ወደ ሸዋሮቢት ከተማ በመግባት የፈጸሙት ጥቃትም ለዚህ ተጠቃሽ ነው። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ዛሬ ከንጋቱ 11 ሰዓት ጀምሮ ከባድ ውጊያ መቀስቀሱ የተሰማ ሲሆን በዚህ ውጊያ ከደብረ ብርሃን ደሴ የሚወስደው መንገድም ተዘግቶ ውሏል ተብሏል። የፋኖ ኃይሎች ወደ ከተማዋ ዘልቀው በመግባት በአገዛዙ ኃይሎች ላይ ጥቃት መፈጸማቸውና በዚህም በከተማው የሚገኘውን የአድማ ብተና ካምፕ መቆጣጠራቸውን ገልጸዋል። በውጊያዎቹ የደረሰውን ጉዳት በውል ማረጋገጥ ባይቻልም ከፍተኛ ሰብአዊ፣ ወታደራዊና ቁሳዊ ጉዳት ግን ሳይደርስ አልቀረም ተብሏል። በንጹሐን ዜጎች ላይም ጉዳት እንደደረሰና በተተኮሱ ከባድ መድፎች መኖሪያ ቤቶች እንደወደሙም የአካባቢው ምንጮች ገልጸዋል። በከተማዋ የተለያዩ አካባቢዎች የፋኖ ኃይሎች በስፋት ሲንቀሳቀሱ እንደነበር የገለጹት እነዚሁ ምንጮች ከሸዋሮቢት ከተማ በቅርብ ርቀት ላይ የምትገኘው አርማንያ ከተማ በፋኖ ኃይሎች ሙሉ በሙሉ መያዟንም አሳውቀዋል። በሌላ በኩል በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አረርቲ ከተማ አካባቢ በሶስት ቦታዎች ላይ በተፈጸመ የደፈጣ ጥቃት በአገዛዙ ሰራዊት ላይ ከባድ ጉዳት ደርሷል ተብሏል። በተለያዩ የአገዛዙ ወታደራዊ ተሽከርካሪዎች ላይ በተፈጸመው በዚህ ጥቃት አብዛኛው የአገዛዙ ሰራዊት ሙትና ቆስለኛ ሆኗል ሲሉ የፋኖ አመራሮች ተናግረዋል። በሌላ የግንባር ዜና በሰሜን ወሎ ራያ ቆቦ አካባቢ ከባድ የተባለ የደፈጣ ጥቃት መፈጸሙ የተነገረ ሲሆን በዚህም በአገዛዙ ኃይሎች ላይ ኪሳራ ደርሷል ተብሏል። የአገዛዙ ኃይል በሁለት ዙ 23 ታጅቦ ስንቅ ለማድረስ በሚጓዝበት ወቅት ራያ ቆቦ በዋ አካባቢ በደፈጣ ጥቃት የተጀመረው ውጊያ ተጠናክሮ መደበኛ ውጊያ ሲደረግ የዋለ ሲሆን በዚህም በርካታ የአገዛዝ ሰራዊት ሙትና ቆስለኛ መሆናቸውን ምንጮች ተናግረዋል። በሌላ መረጃ በሰሜን ወሎ ዞን ላሊበላ ላስታ ወረዳ ብልባላ ከተማ አገዛዙ የድሮን ጥቃት መፈጸሙ የተሰማ ሲሆን በዚህ ጥቃትም ንጹሐን ተገድለዋል ተብሏል። በንጹሐን መኖሪያ ቤት ላይ በተፈጸመ የድሮን ጥቃት በንጹሐን መኖሪያ ቤቶች ላይ በተፈጸመ የድሮን ጥቃት የ80 ዓመት አዛውንት እናትን ጨምሮ በርካቶች የሞቱ ሲሆን ብዙሃኑ ላይ ከባድ የአካል ጉዳት መድረሱም ተነግሯል። በሌላ መረጃ በአማራ ክልል ከፋኖ ጋር ስምምነት ልንፈጽም ንግግር ጀምረናል ሲሉ ፊልድ ማርሻል ብርሃኑ ጁላ መናገራቸው ተሰማ። ፊልድ ማርሻሉ ጨፍጫፊ አይደለንም፣ ዝም ብለን ሰው የምንጨርስ ፍጥረቶች አይደለንም ሲሉም ተናግረዋል። በጃልመሮ ከሚመራው የኦሮሞ ነጻነት ሰራዊት የተገነጠለው የጃል ሰኚ ረጋሳ ቡድን ከሽመልስ አብዲሳ ጋር ስምምነት መፈጸሙ በመንግስት ሚዲያዎች መዘገቡ ይታወቃል። የአንድ የብርጋዴር ጀነራል የቀብር ስነስርዓት ታድመው በእነ ሽመልስ አብዲሳ የስምምነት ፕሮግራም ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ እኛ ሰውን የሚያጠፋ መሳሪያ ሁላ በእጃችን ነው ያለው ሲሉ ተናግረዋል። ከጦረኞች በላይ ጦርነትን የሚያባብሱት ስለ ጦርነት የማያውቁ ናቸው ያሉት ፊልድ ማርሻል ብርሃኑ ጁላ እኔ የጦርነት ተጎጂ ነኝ በማለትም የሰላምን መንገድ መረጡ ያሏቸውን የሸኔ አባላትን ሲያመሰግኑ ታይተዋል። እኛ ጀት አለን፣ ድሮን አለን፣ ታንክም አለን፣ ሰውን የሚያጠፋ መሳሪያ ሁሉ በእጃችን ታጥቀናል ያሉት ፊልድ ማርሻሉ ይህንን ስለታጠቅን ብቻ ግን መዋጋት አንፈልግም፣ ጦርነት ሰውን፣ ሀገርን፣ ዘርን ያጠፋል ሲሉም ተደምጠዋል። ይህ ጦርነት ታንዛኒያ ላይ መቆም ነበረበት ሲሉ የተናገሩት ፊልድ ማርሻሉ ያ የታንዛኒያ መድረክ እንዲፈጠር እኔ በበኩሌ በግሌ ብዙ ደክሜያለሁ፣ በሺዎች ካለቁብን በኋላ ነው ወደ ታንዛኒያ የሄድነው። ነገር ግን ጠላቶቻችን እጃቸውን አስገቡና ከሸፈ ሲሉም ከኦሮሞ ነጻነት ሰራዊት ጋር ስለነበረው የታንዛኒያ ድርድር ሲናገሩ ታይተዋል። እኛም ኦሮሞ ነን እንላለን፣ እናንተም ኦሮሞ ነን ትላላችሁ። ታዲያ ኦሮሞ ማን ነው ሲሉ ጥያቄ ያነሱት ፊልድ ማርሻሉ ኦሮሞ እያለቀሰ ነው፣ ኦሮሞ አደባባይ ወጥቶ ሰላም አውርዱ እያለም ይገኛል። አምስትና ስድስት ሆኖ በኦሮሞ ነጻነት ሰራዊት ስም የሚነግዱ ዘራፊዎች አሉ። እንዲህ ያለው ነገር በኦሮሞ ታሪክም በጣም የወረደ ስለሆነ ታቀቡ፣ ሰርታችሁ ብሉ ሲሉም አክለዋል። በኦሮሚያ ክልል የተደረሰውን ስምምነት በአማራ ክልልም ጀምረናል። እሱም ከግብ እስኪደርስ እንሰራለን። እንደ አጠቃላይ ሰላም እንዲሆን ትልቅ ድርሻ እንጫወታለን። መሳሪያ ስለታጠቀን ዝም ብለን ሰው የምንጨርስ አድርጋችሁ አትዩን ሲሉም ፊልድ ማርሻሉ ተናግረዋል። በሌላ መረጃ አቶ ታዬ ደንደአ ከእስር ቢለቀቁም ጭንብል በለበሱና በታጠቁ ኃይሎች ታፍነው መወሰዳቸው ተሰማ። ጀዋር መሐመድ የታዬ ደንደአን መታፈን አስመልክቶ ከመሸ ቁጣውን ያሰማ ሲሆን መንግስት ታዬ ደንደአን እንዳይገድለው ስጋት አለኝ ሲል አስታውቋል። አቶ ታዬ ደንደአ ዛሬ ህዳር 25 ቀን 2017 ዓ.ም አመሻሹ ላይ ከማረሚያ ቤት ቢለቀቁም ቤተሰቦቻቸውን ሳይቀላቀሉ ከማረሚያ ቤቱ በራፍ ላይ በጸጥታ ኃይሎች መወሰዳቸውን ቤተሰቦቻቸው ለዶይቼ ቬለ ገልጸዋል። ክስ ተመስርቶባቸው በእስር ላይ የሚገኙት አቶ ታዬ ደንደአ ከትናንት በስቲያ ሰኞ ህዳር 23 ቀን የዋስትና መብት ተጠብቆላቸው ከእስር እንዲለቀቁ በፌዴራሉ ሰበር ሰሚ ችሎት መወሰኑ ይታወሳል። በተወሰነላቸው መሰረት ቤተሰቦቻቸው በፍርድ ቤቱ ትዕዛዝ መሰረት የህግ ሂደቶችን ባለፉት 2 ቀናት ውስጥ አጠናቀው አቶ ታዬ ዛሬ በኢትዮጵያ ሰዓት አቆጣጠር አመሻሹን 11 ሰዓት ላይ ከቂሊንጦ ማረሚያ ቤት ቢለቀቁም የጸጥታ ኃይሎች የማረሚያ ቤቱ በራፍ ላይ ጠብቀው ወዳልታወቀ ስፍራ እንደወሰዷቸው ባለቤታቸው ወይዘሮ ስንታየው አለማየሁ ለዶይቼ ቬለ ተናግረዋል። ችሎቱ የተቻለውን ቢያደርግም የምናየው ነገር በጣም ያሳዝናል ያሉት ወይዘሮ ስንታየው ማረሚያ ቤቱ ቢለቃቸውም በውሉ ሰላምታ እንኳን ሳንባባል ነው ውጭው ላይ ከመሃላችን ነጥቀው የወሰዱት በማለት የት እንደሚወስዷቸውም እንዳልተነገራቸው አስረድተዋል። አመሻሹን በዶቼ ቬለ ስለ ጉዳዩ የተጠየቁት የፌዴራል ፖሊስ ቃል አቀባይ አቶ ጀኢላን አብዲ መረጃ እንደሌላቸውና እስከ ነገ ድረስ አጣርተው መረጃ እንደሚሰጡ ተናግረዋል። አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድን በሰው ደም የሚጫወቱ አረመኔ ናቸው በማለት ትችት ማቅረባቸው አይዘነጋም። ይህ በእንዲህ እንዳለ የታዬ ደንደአን መታፈን አስመልክቶ ፖለቲከኛው ጀዋር መሐመድ ቁጣውን የገለጸ ሲሆን መንግስት ታዬ ደንደአን እንዳይገድለው ስጋት አለኝ ሲልም አስታውቋል። በፌዴራል ጠቅላይ ፍርድ ቤት የዋስትና መብት የተፈቀደላቸው የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ከእስር ቤት ደጃፍ ከወጡ ከጥቂት ደቂቃዎች በኋላ ጭንብል በለበሱ ታጣቂዎች ታፍነው መወሰዳቸውን መገናኛ ብዙኃን ዘግበዋል ያለው ጀዋር መሐመድ ይህ አስደንጋጭ ክስተት ለሕይወቱ አስጊ ነው ሲልም አክሏል። ከወራት በፊት ነበር የተቃዋሚ ፓርቲ አባል የነበሩት ቤቴ ኡርጌሳ ታፍነው የተገደሉት። ይህ አሳዛኝ ክስተት አገዛዙን ለመተቸት የሚደፍሩ ግለሰቦች የገጠማቸውን አደጋ የሚያስታውስ ነው። ታዬ ደንደአም ተመሳሳይ ዕጣ ፈንታ እንዳይገጥመው ከፍተኛ ስጋት አለኝ። ታዬ በሰላም ወደ ቤቱ እንዲመለስ ከልብ እመኛለሁ ሲል ጀዋር በፌስቡክ ገጹ መልእክት አስተላልፏል። በሌላ መረጃ የጌታቸው ረዳ አምባገነናዊ ስርዓት አይቀጥልም ሲል የነ ደብረ ጽዮን ቡድን አስታወቀ። ቡድኑ የትግራይ ሕዝብ በጌታቸው ረዳ ላይ እንዲያምጽም ጥሪ አቅርቧል። የአቶ ጌታቸው ረዳን የፕሬዝዳንትነት ውክልና አንስቻለሁ ሲልም አክሏል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ትናንት ምሽት ባወጣው መግለጫ ለአቶ ጌታቸው ረዳ ሰጥቷቸው የነበረውን የፕሬዝዳንትነት ውክልና ማንሳቱን ገልጿል። በመሆኑም በፕሪቶሪያው የሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስቱ ጋር እየተወያየንበት እንገኛለን ሲልም አስታውቋል። የህዝብ ውክልና የያዙ ምክር ቤቶችን እውቅና በመንሳትና ውሳኔዎቻቸውን በመጣስ በዘፈቀደ አስተዳደራዊና ህዝባዊ ስራዎች እያደናቀፈ ይገኛል ሲልም የነ ደብረ ጽዮን ህወሓት በጌታቸው ረዳ የሚመራውን የጊዜ አስተዳደር ኮንኗል። ህዳር 23 ቀን 2017 ዓ.ም በመቀሌ ምክር ቤት የተሾሙትን የከተማዋን ከንቲባ ሁከትና ግርግር በመፍጠር ከጽህፈት ቤቱ በማውጣት በራሱ ምስለኔ የአስተዳደር ጽህፈት ቤቱን ለመቆጣጠር ሞክሯል ሲልም መግለጫው አክሏል። እንዲሁም የህዝብና የመንግስት ከፍተኛ መገለጫ የሆነውን የህዝብ ተወካዮች ምክር ቤት በመጣስ በህዝብ ላይ አምባገነንነት ለመጫን በሙሉ አቅሙ በመንቀሳቀስ ላይ ይገኛል ሲልም ቡድኑ አቶ ጌታቸው ረዳን ወንጅሏል። በመጨረሻም ህገወጥ ሙከራው ከግለሰብ አምባገነንነት የሚነሳ ነው ያለው የነ ደብረ ጽዮን ገብረ ሚካኤል ህወሓት አባላቱና ህዝቡ በጌታቸው ረዳ ላይ ትግላቸውን እንዲያቀጣጥሉ እንዲሁም የጸጥታና የፍትህ አካላት ህግና ስርዓትን እንዲያስከብሩ ጥሪ አቅርቧል። በሌላ መረጃ ሽመልስ አብዲሳ ከቀድሞ የኦሮሞ ነጻነት ሰራዊት አመራር ጃልሰኝ ጋር ፈጸምኩት ያሉት ስምምነት ዛሬ ማነጋገሩን ቀጥሏል። ከትናንት በስቲያ የሰላም መንገድ መርጠን ከኦሮሚያ ክልል መንግስት ጋር ስምምነት ፈጽመናል ያሉት ጃልሰኝና አጋሮቻቸው ዛሬ በአዲስ አበባ ተገኝተው በከንቲባ አዳነች አቤቤ ጽሕፈት ቤት ጉብኝት ሲያደርጉ ታይተዋል። ቁጥራቸው በውል ያልታወቁ የጃልሰኝ ሰራዊት ናቸው የተባሉ ታጣቂዎችም ትጥቃቸውን ፈተው ወደ ተሃድሶ ካምፖች እየገቡ ነው ሲሉ የመንግስት ሚዲያዎች ዘግበዋል። ጃልሰኝ ነጋሳ ዛሬ በአዲስ አበባ ፓርኮችን፣ በመብራት ያሸበረቁ መንገዶችና ፋውንቴኖችን ሲጎበኙ ውለዋል። ጃልሰኝ በአዲስ አበባ ቆይታቸው ከከንቲባ አዳነች አቤቤም ጋር የተገናኙ ሲሆን እንኳን ወደ ሰላም መንገድ መጣችሁ፣ እናንተ ለሌሎችም አርአያ የምትሆኑ ናችሁ ሲሉ ከንቲባ መናገራቸው ተሰምቷል። ከዚሁ ጋር በተያያዘ የኦሮሚያ ክልል መንግስት የሰላም ጥሪን የተቀበሉ ታጣቂዎች ከጫካ ወደ ተዘጋጀላቸው የስልጠና ቦታ በመግባት ላይ መሆናቸውን ገልጿል። የታጣቂ ቁጥሩ ይፋ ባይደረግም የክልሉ ሚዲያ ኦቢኤን ግን ከተለያዩ ወረዳዎች የተውጣጡ ከ800 በላይ ታጣቂዎች የሰላም ጥሪውን በመቀበል መግባታቸውን ዘግቧል። የሰላም ስምምነቱን የተፈራረሙ የኦሮሞ ነጻነት ሰራዊት ታጣቂዎች ወደ ስልጠና ማዕከላት እየገቡ ናቸው መባሉን ተከትሎ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ትናንት አመሻሹን ባወጣው መግለጫ የተቀነባበረ ድራማ ሲል ውድቅ አድርጎታል። ቡድኑ በመግለጫው መንግስት ራሱ ያዘጋጃቸውን ታጣቂዎች ነው እያስገባ ያለው ብሏል። በሽመልስ አብዲሳና በጃልሰኝ ነጋሳ መካከል ባሳለፍነው እሁድ የተፈጸመው ስምምነት ይዘት እስካሁን ይፋ አልተደረገም። በመጨረሻም የፕሬዝዳንቱ ቢሮ ወደ ጠቅላይ ሚኒስትር ቢሮ ቅጥር ግቢ ውስጥ እንዲዘዋወር ጠቅላይ ሚኒስትር አብይ አህመድ ማዘዛቸው ተሰማ። የኢትዮጵያ ፕሬዝዳንት ቢሮ መቀመጫ በተለምዶ ትልቁ ቤተ መንግስት ከሚባለው የኢዮቤልዩ ቤተ መንግስት ወደ ጠቅላይ ሚኒስትር ቢሮ ቅጥር ግቢ መዘዋወሩን መሰረት ሚዲያ ዘግቧል። በቅርቡ በርካታ እድሳት እየተደረገለት የሚገኘው የኢዮቤልዩ ወይንም ትልቁ ቤተ መንግስት የኢትዮጵያ ፕሬዝዳንት ቢሮና መኖሪያ በመሆን ለበርካታ ዓመታት ማገልገሉ ይታወሳል። አምባሳደር አጽቀ ሥላሴ ፕሬዝዳንት ከሆኑ ወዲህ የፕሬዝዳንቱ ጽሕፈት ቤት 4 ኪሎ ወደሚገኘው የጠቅላይ ሚኒስትሩ ግቢ መዘዋወሩ የተነገረ ሲሆን ፕሬዝዳንቱ ታዬ አጽቀ ሥላሴም በትናንትናው ዕለት በኢትዮጵያ አዲስ የተሾሙ የሱዳን፣ ጋና፣ እስራኤል፣ ቤልጅየም፣ ሜክሲኮ፣ ቻይና፣ ዴንማርክ፣ አየርላንድ፣ ኒካራጓ፣ ኔዘርላንድ እና የኢራን አምባሳደሮችን የሹመት ደብዳቤያቸውን ለፕሬዝዳንት ታዬ ያቀረቡት በጠቅላይ ሚኒስትር ቢሮ ግቢ መሆኑን በመንግስት ሚዲያዎች የተለቀቁ ምስሎች ያሳያሉ። ይሁንና ይህ የፕሬዝዳንቱ መዛወር በእድሳቱ ምክንያት በጊዜያዊነት ወይስ በቋሚነት የሚለው ከፕሬዝዳንቱ ጽሕፈት ቤት ለማጣራት ያደረጉት ጥረት አልተሳካልኝም ሲል መሰረት ሚዲያ ዘግቧል። አቶ የተዘጋጁት መረጃዎችን ይመስሉ ነበር። በቀጣይ መረጃ ሰዓት እስከምንገናኝ ቸር እንሰንብት።